አለሚን። አላህ ምስጋና ይገባው። ሁሌም በቃ እኛ ካሰብነው በላይ፣ እኛ ከምንፈልገው በላይ እሱ አስቀድሞ ስለሚያስብልን አልሐምዱሊላህ ረቢል ዓለሚን። እኔ በህይወቴ የትኛውንም ነገር አስቤ ወስኜ አከናውኜ የማውቀው ነገር የለም። አልሐምዱሊላህ ሁሌም ምስጋና ለዓለማቱ ጌታ ይገባው። ማለት ሁሌም ከሰው በኋላ አድርጎኝ አያውቅም። ሁሌ ከሰው አስቀድሞኝ ነው የሚያውቀው። አልሐምዱሊላህ። I think ዛሬ ነው ትኬቱን ራሱ በደንብ ያየሁትኝ።
የኔ ቆንጆ።
ዛሬ ነው ላከችልኝ። ማለት focus አይደለሁም ለእንደዚህ አይነት ነገር።
አድርጌ እንድትልክልሽ የነገርኳት።
ግን እንደው ቆይ፣ ሪምን መጠየቅ የምፈልገው ዝም ብለሽ አሁን በዚህ ሳምንት ውስጥ በሆነ እንደው ለሰው ያልነገርሽው ራስሽ ደብቀሽ ያረግሽው አንድ ኸይር ነገር ወይ ደግሞ ይሄ ነገር ይሄ ምክንያት ሊሆን ቅድም እህታችን እንደ አንድ ታሪክ ለነገር ለፈጣሪሽ የነገርሽው ወይ ደግሞ ለሆነ ሰው ያደረግሽው ነገር እስቲ አንድ ታሪክ አካፊ።
የሚገርም ወላሂ ምንም አሁን እጄ ላይ ለቤተሰቦቼ በቅርብ የሆነ ነገር አድርጌ ምንም ብር አልነበረኝም።
ወደኋላ ተመለስ።
አላህ በሚያውቀው ማለት ነው።
ስጥ ይሰጣል።
አላህ በሚያውቀው ለቤተሰቦቼ የሆነ ነገር አድርጌ ብር አልነበረኝም። ግን አላህ ደግሞ መምጫው ሰፊ ነው።
በጣም።
የሚገርም ነገር ወላሂ።
እኔ ግን አውቃለሁ፣ እኔ እና አንቺ እናውቃለን። እና ድዋ ተደርጎልሻል እዛ ጋር፣ ለዛ ነው።
በጣም አልሐምዱሊላህ ረቢል ዓለሚን። ለዛ ነው ሁሌም ከኛ ፈጣሪ ይቀድማል።
ማርያምን።
ከኛ አላህ ስለሚቀድም አልሐምዱሊላህ ረቢል ዓለሚን። እኔ በጣም thank you።
በቃ ይሄ ነው እኮ ስትሰጪ የምትቀበለው ነገር አለ።
እኔ ድዋ ለአንቺ ደረሰ። ለእኔ ድዋ አርጉ ብዬ ቤተሰቦቼን ሳስደርግ ለአንቺ ደረሰ። እኔ ድዋ አርጉ ያልኳቸው እኔ እንዲደርሰኝ ነበር፣ እነሱ ግን ለአንቺ ደረሰ።
አይ እኔ ወላሂ አባቴን ኡምራ አስደርጌው በጣም ዱአ አድርጎልኝ ነበር። ሀቡሻ በጣም ዱአ አድርጎልኝ ነበር ወላሂ። እና የእሱ ዱአ ነው።
በሶስት እጥፍ መጣ። አየሽ፣ በአራት ነው በአምስት እጥፍ ሆኖ መጣ።
አልሐምዱሊላህ።
ደስ ይላል፣ ደስ ይላል።
በጣም ነው ሰክሰስ የማመሰግነው። መስዬ አስታውሳ ቆርጣ ትኬቱን forward ስላደረገችልኝ ሀቡሻ በቃ እኔ አንቺን ማመስገን የለብኝም። You are my sister፣ እህቴ ነሽ፣ መሲሻም እህቴ ነሽ። ለእናንተ ምስጋና አይገባም። ሰክሰስ በጣም ነው አመሰግነው። አላህ ይስጥልን። አላህ ሁሌም እንደዚህ ከኛ ቀድሞ ለሁላችንም ለእኛ ለሶስታችን ያደረገው አላህ ለሁላችሁም ያደርግላችሁ። በቃ ለሁላችሁም የተጨነቃችሁበትን ያሰባችሁትን አላህ ያደርግላችሁ። ካለው ላይ በቃ ብቻ ካለን ላይ ሰደቃ መስጠት አሪፍ ነገር ነው። ከደረሰን ላይ ካለን ነገር ላይ መስጠት አሪፍ ነው። ኢንሻላህ ብሩ ሲመጣ እናወራበታለን እሱን።
Thank you ሪምዬ። በውስጥ መስመር እናወራለን። የምናስረክብሽን መንገድ ከአንቺ ጋር ተነጋግረን ከዛ አንቺም ሲደርስ ያለው ምስጋናም proof ኦቹንም አምጥተሽ እዚህ ጋር በፊት ለፊት ከናቡ ጋርም አንድ ላይ ሆነን ለህዝብ የምናስተዋውቅ ይሆናል። እድሉ ስለወጣልሽ ከልብ በጣም በጣም ደስ ብሎኛል። ካወኩሽ ቀን ጀምሮ ደስ የሚል ጥሩ ስብዕና ያለሽ ልጅ ነሽ። ፈጣሪ ይጠብቅሽ። ተባረኪ።
አመሰግናለሁ በጣም።
ይቅርታ ማናጀር መሲ account number ሽን ትቀበልና ለሰክሰስ ታደርሳለች። እንደዛ ነው እስቲ የሚሆነው። ከዛ ሰክሰስ ያስገባና እንትን ሲል አንቺ ደግሞ live ላይ መተሽም ሆነ ቪዲዮ ሰርተሽ ታመሰግኝናለሽ።
ችግር የለውም፣ ችግር የለውም።
እሺ መሲሻ ምን ትያለሽ? አንቺ ተራ ነው። አንቺ ነሽ ያላወራሽው እስካሁን። እንደዚህ ሙሽራ መስለሽ መተሽ ምንም ሳተነፍሽ ልትሄጂ ነው እንዴ?
ቲክቶክ ራሱ ይቀየም ነበር ሳልተነፍስ በወጣ።
እና እንዴ ትቀልጃለሽ። እሺ ማናጀር።
በመጀመሪያ እድለኞች ከ1 እስከ 3 እጣው የደረሳችሁ እንኳን ደስ አላችሁ። ፈጣሪ ስለሚያስፈልጋችሁ እጣውን ለእናንተ ከዚህ ሁላ ሰው መርጦ እንዲደርሳችሁ አድርጓል። ስለደረሳችሁም በጣም ደስ ብሎናል። በመቀጠል ደግሞ ሰክሰስ ይህንን የመሰለ እድል ሀቡ ቤት ይዘህ ስለመጣክ አንተ እናመሰግናለን። ሀቡዬ ደግሞ ይህን መልካም ሀሳብ ተቀብለሽ በቤትሽ እጣው እንዲካሄድ መጨረሻ ላይ ደግሞ ዛሬዋን ቀን ደግሞ እኔው ቤት ይውጣ ብለሽ ስለፈቀድሽ አንቺን ደግሞ እናመሰግናለን። በጣም ደስ ብሎኛል። እንኳን ደስ አላችሁ። ተስፍዬ ደግሞ ያው በማጣራቱ ሁኔታ ይህ ነገር እንዴት ነው የሚለውን ቅድም እንዳለው group አለን አራታችን detail ስናወራበት ነበር። ሳደክም ያለውን ነገር አብረን ስላደረግ እግዚአብሔር ያክብርልን። አንተንም በጣም እናመሰግናለን። እንግዲህ ያው ሪምሻ ብሩን እናወራበታለን። ትያለሽ። እንኳን ደስ አላችሁ ሁላችሁም ደስ ብሎኛል። የእውነት አቡዬ።
እኔም በጣም። ማን ነው ያላወራ ሰው አለ? ያው እኔ የቤት
አይ መሲ ግን ሀቡ ከማውራትሽ በፊት
ሰው አለ ሌላ?
አይ ለመሲ አንድ የስራ እድል ወይ ለሪም security ትሆናት ወይ ደግሞ ለቡርቴ ሹፌር።
She's my manager። ለማንም አልሰጣትም። መሲን የኔና የኔ ብቻ ናት።
ጋዝሽ።
እኔ የሀቡዬ ማናጀር ነኝ፣ ግን እንደው ሀቡዬ ፈቅዳልኝ ቢሆን እንኳን የቤቱ ዘበኛ ብሆን ይሻለኛል ከመኪናው ከእንትኑ።
ከሹፍርናው።
ወንድም ገዝሽ የመጨረሻኛውን መልእክት ካለ ያስተላልፍ።
ገዝሽ አላወራም። አዎ፣ ማን ያላወራው ስል ዝም አለ። ገዝሽ አላወራም። እሺ።
ሀቡዬ፣ በጣም excited ሆኜ እየሰማኋችሁ ነው እና ለመዳም ቅመሞች አይምሮዬ ውስጥ ግጥም እየፈለግኩ ነው። ምናልባት እያወራው ከመጣልኝ አነብላችኋለሁ። ከሀቡም ከማመስገን ልጀምር። በጣም success ላይ በደንብ ላወራ ስለምፈልግ ስብዕናሽ፣ አንቺ ውስጥ ንጹሕ ኢትዮጵያዊነትን፣ ለሰዎች ያለሽ ቅንነት፣ ትጋት አይወሰድም። በነገራችን ላይ መልካም ነገር ሲሰሪ ሰዎች ይጠሉሻል። በጣም ጭቃ ሊቀቡሽ ይችላሉ። የዛኔ ተስፋ አትቁረጪ፣ give up አታድርጊ። እንግዲህ የምድር የሰማይ ሁሉ ፈጣሪ የሆነውም የተነቀፈ መልካም ነገር ሲሰራ ነው። ስለዚህ be careful፣ እዛ ጋር ልብሽን ጠብቅ። Success በጣም dream ይዜ የመጣኸው dream፣ እኔ የደቡብ አፍሪካ የስራ ፈጠራ የወጣቶች ማህበር ውስጥ የ Pan African group እና የ youth league ኦች ጋር በጣም link የሆነ ቅርበት አለኝ። የመጀመሪያ community forum ላይ CPF ነው ነገርየው something wrong፣ የኔ ቲክቶክ I don't know እየቆራረጠ ነው። እና ምንድን ነው ትንሽ የወጣት አንድ ትንሽ ነገር ይዞ መጣ። ከዛ በኋላ የመጀመሪያ ይዞት የመጣ ቦልት የሚባል ነው፣ የቴክሲፋየር ቦልት። ከዛ በኋላ ያ ቦልት ዛሬ South Africa ውስጥ ከ20,000 ያላነሱ ዜጎች የስራ ዕድል ይፈጥራል። ስለዚህ በትንሽ ታማኝነት ብዙ ሀገር መገንባት ይቻላል። በጣም ደስ ብሎኛል። አንተ ውስጥ አቅም አለ። I'm happy። እኔ እንደዚህ excited የሆንኩት የኢትዮጵያን የስራ ፈጠራ መስራች እህታችንን ሰሚያ ሀሰንን ለ3 ሰዓት ቁጭ ብዬ ሳወራት በቃ አይምሮዋን ወደድኩ። ልክ ሀቢባን አሁን ወድሻለሁ በምለው ልክ ወደድኩ። ምሳ አብሬያት በላው። ከዛ በጣም ሶስተኛውንም ቀን ደግሜ ከአንቺ ጋር መዋል እፈልጋለሁ አልኩ። ዩ ካንት ቢሊቭ፣ ይሄ የማወራው ነገር real ነው። ስለዚህ ቅንነት ወሳኝ ነው እና ህልም ይኑራችሁ፣ ህልማችሁ ጋር ትደርሳላችሁ። እናንተ የመዳም ቅመሞች እናንተ ትለያላችሁ። ጎጆ ወደ ቆርቆሮ የቀየራችሁ ለብዙ ሰዎች ስንቅ የሆናችሁ ናችሁና ሀቡን ምሰሉ። እናንተ ደግሞ ሀቡን ምሰሉ። መጥፎ ነገር አታደርጉ። ቅንነት ይኑራችሁ፣ ተደጋገፉ። እንደዚህ አይነት ታማኝነት ባለው ክህሎት ላይ ተደራጁ። ደስ ይላል። ካሊዶዬ በጣም ስላገኘው እዚህ ደስ ብሎኛል። ተስፍሽ በስም ነው ማውቀው፣ እንደዚህ ስላየው ደስ ብሎኛል። መሲ ፈገግታዋ ደስ ይላል በጣም። አልፎ አልፎ ከቢታ ጋር ከምን አያለው ከነ አቡ ጋር እና በጣም ታምራላችሁ። ቡርቴ እድለኛ ነሽ እና እንግዲህ ፈጥር የት አለ የጥያቄ እየጠየኩሽ ነው ኔትወርክ ያወጣኝ። እንግዲህ ካሊድ ጨርሶታል ብዬ አስባለሁ። እድለኛዋ ደግሞ እህታችን ዛሬ ነው ያዩዋት። በነገራችን ላይ ሀቡ ቤት እንደዚህ መጥቼ ቢገባ ኖሮ አያችሁ follow 3000 ምናምን ነው የተከተላችሁኝ አያችሁ። ስለዚህ ሀቡ እንድታስገብኝ እና እህቴ በደንብ ስምኝማ፣ ምንም አልነበረኝም ለአላህ ነግሬያለሁ አልሽ። እኔ በነገራችን ላይ እዚህ ጆሃንስበርግ ያሉ ሙስሊም ጓደኞች ያውቁኛል። ቁርስ፣ ምሳ most of time ከነሱ ጋር በላለሁ። የኦርቶዶክስ ወንድሞቼም ያውቁኛል። ፍቅር ማለት በገንዘብ የሚገዛ አይደል። ፍቅር የነፃ ስጦታ ነው። የውዴታ ግዴታ ነው። ቅን ልብ ኑራችሁ፣ መልካም ሰው ሁኑ። እኔ የኦርቶዶክስ church ሲመረቅ ከአና አባ ጋር ደርባን የሚባል ከተማ ሄጄ church አስመርቄያለሁ። ፕሮቴስታንት እምነት ነው የምከተለው። የማወራው ነገር reality ውን ነው። እዚህ ጋር የሚሰማ ነገር ነው። የፕሮቴስታንት እምነት ተከታይ ነኝ። ደርባን ሄጄ church አስመርቄያለሁ። የኦርቶዶክስ church መሬት ገዝቶ ይዞታ ገዝቶ ሲያስመርቁ፣ ሙስሊሞች ወንድሞቼ ጋር ችግር ፈልገው ያው እውነት ነው እያሉ ነው። Thank you። ስለዚህ ሁል ጊዜ ቅኑ ነው፣ ቅኑ ነው። እኔ ሁልጊዜ የኔ example ነው የምለው ልክ ወንድሜ ጋሊድ ጊዜ ያለ ቢንያምን ራሱ ከስቶ ሌሎችን ያበላል እና ለሌላ መትረፍ የምትችሉበት፣ ለሌላ መቁረስ የምትችሉበትን እግዚአብሔር ልብ ይስጣችሁ። እግዚአብሔር ሰፊ ትከሻ ይስጣችሁ። ሀቡዬ አንቺ ከቃል በላይ ነሽ። ባለፈው በጻፍኩት ጽሁፍ ገልጫለሁኝ።
ድንቅ በጨለማ ውስጥ የበራ ብርሃን አግኝቻለሁ፣ ይህንን ብርሃን ደግፉት፣ አታደናቅፉት ብዬ ጻፍኩልሽ።
ምን ላይ ነው የጻፍከው? ማየት ፈልጋለሁ። ምን ላይ ነው?
ከምባታ Worldwide የሚል ሚዲያ አለ እና የራሳችን ኔትወርክ አለ። ቲቪ ማኖ mainstream እንግዲህ መማርንና አንቺን ነው በእህቶች በበጎ ስራ የተለጠፋችሁት። አንቺ ቀድመሽ ነው፣ መማር ከኋላ ባለፈው ባደረገችው በጎ ስራ ነው እንትን ያለችው። ይሄን ልልሽ የፈለግኩት ለምንድን ነው? ጨለማ ውስጥ ያለው ብርሃን የጋን መብራት እንደዚህ dark ነው፣ ግን ለብዙ ሰው ይበራል። በጣም እዚህ ጋር እንድታሰምሩ የምፈልገው ሁልጊዜ ህልም ያላቸው ሰዎች ድልድዩ ላይ ሰው ስለሚሸከሙ ዋጋ ይከፍላሉ፣ ይነቀፋሉ፣ ጣት ይቀሰርባቸዋል፣ ይተፋባቸዋል። ግን ከነዛ ሰዎች ጋር የቆሙ ሰዎች እድለኞች ናቸው። ከነዛ ሰዎች ጋር ቆሙ። እጅግ በጣም ነው ደስ ያለኝ። ዛሬ Plan B የመጀመሪያ የሎተሪ ዕጣ success በስኬታማ ሁኔታ በእንደዚህ አይነት የመጀመሪያ እድለኞች ስለሆንን ነገ ማን ያውቃል ታሪካዊ የሆነው በኢትዮጵያ ቴሌቪዥን ኢቲቪ 57 ላይ ሊሆን ይችላል እና ዛሬ የፋውንዴሽኑ መስራች ስለሆንን እጅግ ደስ ብሎናል። አንደኛ we are happy። እንደ ህዝብ ደግሞ እዚህ ጋር እየሰማን ያለ 7,000 8,000 ህዝብ ምን እየሰማ ነው? የምናወራውን ነገር እየሰማ ነው። ሁለተኛ ሶስተኛ እያለ ይቀጥላል። Trust፣ accountability፣ responsibility በጣም important ናቸው። እነኚህን ነገሮች ሁልጊዜ መያዝ አለብን። Teamwork ን ወዳለው ሀቡ ሁልጊዜ ከሀቡ በነገራችን ላይ ቤቷ አልገባም እንጂ ከስር ሁሌ ነው የሚሰማው። ቁጭ ብዬ ትመቸኛለች። Like የምታወራው ነገር በተለይ ሴቶች ስብዕና ላይ የምትሰራው ምክር የምትሰጠው ነገር ይኸው ገብቼ አላውቅም። ቁጭ ብዬ ሁሌ ነው የምሰማት እና በርቺ፣ በእውነት በርቺ። ደጋግሜ ያመሰገንኩት እንደዚህ አይነት opportunity አላገኝም እና ይሄ የዛ opportunity ነው። ግብዣ ስላረክልኝ ፍሬው፣ የዚህ ደግሞ ህልም ባለቤት ስለሆንክ ይህ ህልም አድገው ደግሞ ሺዎችን፣ በነገራችን ላይ ህልም አንድ ሰው አይጨርስ፣ ሁለት ሰው አይጨርስ፣ ሶስት ሰው አይጨርስም። በህብረት ነው የሚሰራ። የህልም አካል ሆኖ የራዕይ አካል ሆኖ የማዳሟ ቅመም እንደ ሻማ ቀልጣ ለሌላ ያበራች፣ ሳትበላ ያበላች፣ ሳትማር ያስተማረች፣ ድንቃ ድንቅ ድንቃ ድንቅ ላይ ልትጻፍ የተዘጋጀች፣ ራሷን ተከናንባ hello ስትባል አቤት madam አቤት ma'am እያለች ሮጣ ራሷን ዝቅ አድርጋ ለሌሎች ከፍታ የኖረች ድንቅ እህቴን አገኘኋት። የማዳሟ ቅመም የእድሉ ባለቤት ናትና ይመቻችሁ።
በጣም እናመሰግናለን። በጣም አሪፍ ግጥም ነው። Thank you so much።
Thank you ገዝሽ። ገዝሽ ከሚገርም አንድ ሁለት ቃል ብል እኔ ደስ ይለኛል እና ገዝሽን መጀመሪያ ይህን ቲኬት ስንጀምር አሜሪካ ነገር ሌላም ሌላም ቦታ ላይ manually በየሱቁ ቲኬቱን እየሰጠን ሰው ግሮሰሪ ላይ እቃ ሊገዛ ሲገባ በዛው እንዲሸምት ምናምን በዛ መልክ ነበር ትንሽ ነገሮቹን run ያደረግነው እና step እየወሰድን step እየወሰድን step እየወሰድን ነው ሙሉ በሙሉ ወደ social media ም ጭምር የመጣ ነው። ያው ዘመንም የ digital media ወይም የ social media ስለሆነ ከዛ በዛን ጊዜ ላይ South Africa ላይ ቲኬቱን distribute ለማድረግ የመጀመሪያ contact ያደረኩት ገዝሽን ነበር። ደውዬ ገዝሽ እንደዚህ አይነት እስቲ ልታዳምጠኝ ጊዜ ብትሰጠኝና በአንዳንድ ነገር ባወራ ደስ ይለኛል አልኩት። እሺ በእንደዚህ አይነት ሰዓት ላይ ደውልልኝ፣ አሁን meeting ላይ ያለው እንደዚህ አይነት እንደውም ፎቶ አንስቶ ላክልኝ። የሆነ ፕሮግራም እየገባ ነበርና ሲወጣ በእንደዚህ አይነት ሰዓት ላይ አናግረኝ አለ። በዛ ሰዓት መልሼ ሲደውል በአክብሮት አናገረኝ። ያለውን ነገር በደንብ አድርጌ እንደዚህ ቲኬት፣ እንደዚህ አይነት ስራ፣ እንደዚህ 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 በአንድ ድንጋይ ሁለት ወፍ እንደዚህ አይነት ነገር ብናደርግ እና እንደ ወንድም ብትመክረኝም መጨመርም መቀነስም ያለብኝ ነገር ካለ plus ደግሞ የምታበረታታኝም or ካልሆነ ደግሞ shape የምታደርገኝም ነገር ካለ ምን ትለኛለህ ስለው በደስታ ነው የተቀበለኝ። South Africa ቢመጣ distribute ለማድረግ ቲኬቱን እንደዚህ እንደዚህ ከአንድ ወር በኋላ ለማምጣት አስቤ ነበር ገዝሽ ብዬ ስለው በቃ ማንነቴን እኔነቴን ሳያጣራ ነው ሙሉ በሙሉ እኔ ወንድም ሆኜ ቆሜ ደግፈሃለሁ፣ አግዛሃለሁ፣ የምትጨምረውንም የምትቀንሰውንም እኔ በደንብ አድርጌ እመክርሃለሁ ብሎ በመልካም አንደበት ጥሩ ነገር አድርጎ የተናገረኝ መልካም ወንድም ነው እና thank you ገዝሽ ማመስገን ስላለብኝ ነው። ለዛም ነው አንተን ዛሬ invite ላደርግ የቻልኩኝ እና ልክ እንደዛ ማስታወቂያውም ተቀርጾ ምናምን ማስታወቂያ ካለቀ በኋላ ከእንደገና ደውዬ social media ላይ እሱም Influencer ስለሆነ እሱም ደውዬ ነገርኩት። እንደዚህ ማስታወቂያ ያለቀ ማስታወቂያ አለ፣ በተለያየ በአሜሪካ ነገር በነቸቤ ሚዲያ በተለያየ ሚዲያዎች ላይ ምናምን አስለቅቀናል። ነገር ግን አንተስ በአንተ በኩል አትተባበረንም ወይ ስል ምንም ችግር የለም ላክልኝ፣ ቁጭ ብዬ ልየውና share አረግልሃለሁ፣ I will help you ምናምን brother አለኝ። ከዚህ በላይ ምንም የሚደረግ ነገር የለም። ቆጥሮ መስጠት አይደለም ለሰው ልጅ እና ይህ ትልቅ ነገር ነው። Thank you ከልብ ገዝሽ በጣም እጅግ በጣም አድርጌ ላመሰግን እወዳለሁ። Sorry አቡዬ፣ go ahead.
No, please። እሺ፣ ያልተናገረ ሰው አለ? ሁሉም ንግግር አድርገው ጨርሰዋል። ሪምሻ ተናግራለች። መሲ፣ ብርቱካን፣ ቅልቦች ተናግረዋል። Okay፣ ወንድም ካለ ተናግሯል። እሺ፣ so አሁን እኔ ተናግሬ እንሰነባበታለን ማለት ነው። ነገ ጠዋት ሌሊት በኢትዮጵያ 11 ሰዓት ነው የምነሳው ልጆቼን ትምህርት ቤት ለመሸኘት፣ ምሳ ለመቋጠር። ስለዚህ ሰዓት ሄዷል። አንደኛ እጣ የደረሳትን ከበቡሽ ተፈራን፣ ቤሩት ነው የምትኖረው። እኔ ነገ ደውልላት እና አናግራታለሁ። በመጀመሪያ ደረጃ ከሁሉም ከማንም በፊት ማመስገን የምፈልገው ፈጣሪን ነው። በመቀጠል እናንተን ነው። እናንተን tap tap copy link የምታደርጉ ተመልካቾቼን follow።